በወልቃይት ጠገዴ ሰቲት ሁመራ ዞን በግዳጅ ላይ የሚገኙ የመከላከያ ሰራዊት አባላት ወጣቱ የእናት ሀገሩን ጥሪ በመቀበል ሰራዊቱን እንዲቀላቀል ጥሪ አቀረቡ። መከላከያ ሰራዊትን መቀላቀል ለሀገር ፍቅር በሚከፈል መስዋዕትነት የሕሊና እርካታ እንደሚያጎናጽፍ የሰራዊቱ አባላት ተናግረዋል። ዝርዝር መረጃውን አቢብ አለሜ ልኮልናል።
በወልቃይት ጠገዴ ሰቲት ሁመራ ዞን በግዳጅ ላይ የሚገኙ የመከላከያ ሰራዊት አባላት የመከላከያ ሰራዊትን ባለው ዝናና ሀገርን ከጠላት የመታደግ ተልዕኮ ተማርከው ተቀላቅለውታል። ዛሬ ላይ ሆነው ወደ ኋላ የሚቆጠር እድሜን በመከላከያ ሰራዊት ውስጥ ሲያሳልፉ ተስፋቸውና እምነታቸው የኢትዮጵያ ሰላምና ደህንነት ነው።
አይ፣ መከላከያ ሰራዊት ጋር የተቀላቀልኩ 2008 ነኝ። የተቀላቀልኩ ምክንያት ደግሞ የሀገር ብዬ ነው ማለት ነው። በጣም ከዚህ በፊት ሲቪል ኑሮ የነበርኩ ሰዓት በጣም መከላከያ ባለው በጣም ደስ ይለኛል። እኔ ነው ደግሞ ገብቼ የሀገሬ ብዬ፣ ሀገር ማለት ኩራት ነው እኮ፣ ገብቼ የምታገላለብኝ ሀገሬ መስዋዕት መከፈል አለብኝ ብዬ ወስኛለሁ ማለት ነው።
ሀገር መከላከያ ሰራዊት የተቀላቀሉት 2003 ነው እና ሀገር መከላከያ ሰራዊት ስቀላቀል ደግሞ እኔ በደስታ ነው ማለት ነው። ሀገር ማገልገል እንዳለብኝና ሀገር መከላከያ ሀገርን ማገልገል ማለት ትልቅ ክብር መሆኑን ያው በደንብ አውቄ በራሴ ተነሳሽነት ነው ወደ መከላከያ ሰራዊት የገባሁት ማለት ነው።
ለኢትዮጵያ ዳር ድንበርና ለዜጎቿ ሰላም ብርድና ሙቀቱ እየተፈራረቀባቸው በሰላሟ ጥላ ውስጥ የተስፋዋን አየር የሚተነፍሱት እነዚህ የጀግናው መከላከያ ሰራዊት አባላት የሕይወታቸውን መርህ ተምረው መስዋዕትነትም ቢሆን ለሀገር ሞት ጽድቅ ነው ይላሉ።
በጣም ደስ ይልሃል። ከሰው ጋር የመኖር አቅምህ ራሱ በዛ ሰዓት ይዳብራል። ከሰው ጋር እንዴት ሆነ መግባባት እንዳለብህ ሁላ ያስተምርሃል ማለት ነው። ብዙ በቃ እኔ ወታደር ቤት በጣም ትልቅ ተቋም ነው። ብዙ ነገር ያስተምርሃል። አሁን አንዳንድ ጊዜ የምናስበው ትምህርት ያለ ዩኒቨርሲቲ ብቻ ይመስለዋል ሰውና ማለት ስታየው መከላከያ ውስጥ ነው ትልቅ ትምህርት ያለው። እኔ ገብቼ ካየው በኋላ ነው የተረዳሁት ይሄንን ማለት ነውና በጣም ትልቅ ትምህርት ያለው መከላከያ ቤት ነው ብዬ አስባለሁ እኔ እንደራሴ ማለት ነው።
ለሀገርህ ነው። ሀገርህ እንዳትደፈር፣ የአያት የቅድመ አያቶቻችን መሬት እንዳትደፈር የምናደርገው ቆይታና ትግል በጣም ትልቅ ነው። ለዚህ ደግሞ መስዋዕትነት ምንም ጥርጥር የሌለውን ጉዳይ ነው።
በዚህ ተቋም ውስጥ ብዙ ጥቅም አለ። ከሹፍርና እስከ አናጺ እስከ መሐንዲስ፣ ፕላን፣ ጤና በሙሉ በሲቪሉ ያለው ፕሮጀክት መከላከያ ላይም አለ። ለዚያ ደግሞ ተጠቃሚ ነው ሰራዊቱ።
የጀግናው መከላከያ ሰራዊት አባላቱ ኢትዮጵያ ከውስጥም ከውጭም የገጠሟትን ጠላቶች ለመመከት ወጣቶች ዛሬ ላይ የመከላከያ ሰራዊትን እንዲቀላቀሉ ጠይቀዋል።
የሀገሪቷን ሰላም ለማረጋገጥ ግዴታ ወጣቶች ገብቶ የሀገሪቷን ማዳን መቻል አለባቸው።
ብዙ ጠላቶች ስላሉ ይህንን ጠላቶች ደግሞ እያሳፈርን፣ እየቀጣን፣ እያባረን፣ እየማረከን፣ መሳሪያቸውንም ጭምር እየተማረከ ስለዚህ ሀገራችንን የምናስከብራት ስለሆነ ወጣቱ በዚህ መሳተፍ አለበት። የኢትዮጵያ ወጣት በዚህ መሳተፍ አለበት።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ ሁመራ።